ብልጽግና ዛሬ ሊያድር ይችላል። ዛሬን ሊያድር ይችላል። ለምሳሌ ዛሬ 1 ነው በእኛ፣ ነገ 2 ብሎ በአንድ ቀን እድሜው ሊረዝም ይችላል። አይ ነው ይችን በሚያራዝምባት ቅጽበት ግን የብዙ የነገ ትውልዶችን እየበላ ነው የሚያድገው።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የዶክቲቭ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው ፈጣንና ታማኝ መረጃ ይዘንላችሁ ቀርበናል። የኢትዮጵያ መንግስት በተለያዩ አቅጣጫዎች ጦርነቶች እያደረገ የሚገኝ መንግስት ነው። ሀገራቶች ሳይቀሩ የኢትዮጵያ እንደ ምሳሌ ሲጠቀሟት ይስተዋላሉ። ብልጽግና መንግስት የሀገሪቱን መሪነት ከተረከበ በኋላ የብልጽግና መንግስት እንደሚናገረው የብልጽግና ሳይሆን ጉስቁልና መምጣቱን ብዙዎች ያወሳሉ። አንዳንዶቹም ይህ መንግስት ለሀገሪቱ የማይበጅ ልፍስፍስ መንግስት ነው በማለት ሲናገሩ ይስተዋላሉ። ከሰሜኑ ከባድ ደም አፋሳሽ ያልተማረው የኢትዮጵያው መንግስት ዛሬም በአማራ ክልል ከፍተኛ ጦርነት እያደረገ ይገኛል። አንድ አደረጃጀት ላይ ያልተቀመጡት የፋኖ ኃይሎች መንግስትን በኃይለኛው እየፈተኑ 2 ዓመት ሙሉ ፍልሚያ እያደረጉ ይገኛሉ። በዚህም 2 ዓመት የኢትዮጵያ መንግስት ድሮኖች ሳይቀሩ የተጠቀመ ሲሆን ለድሮኖች መሳሪያ መግዣ ብዙ ዶላሮችን አፍስሷል። በጦርነቶችና በብዙ አቅጣጫዎች የብር እጦት የገጠመው መንግስት ዜጎችን በከፍተኛ ሁኔታ እያማረረ ይገኛል። ለዚህም ማሳያ የሚሆነን በሰሞኑ መነጋገሪያ የሆነውን አንድ ንግግር እናስደምጣችሁ።
ብር እንደዚህ የተጠማ፣ ብር እንደዚህ የተራበ ስርዓት እኔ ሰምቼም አይቼም አላውቅም። ታቅታቂላቸው ይሆናል እየሰሙን ከሆነ የመንግስትም ሰዎች፣ ማለት አፋችን ላይ እና አፍንጫችን ላይ ቆጣሪ ገጥሞ ለአየሩ ብቻ ነው ይቀር ላይ ለምንተነፍሰው፣ ወደ ውጭ ለምናስወጣውና ወደ ውስጥ ለምናስገባው መቁጠር ብቻ ነው ይቀር። በየትኛውም ዘርፍ ስትሄጂ፣ የትኛውም ዘርፍ ስትሄጂ ክፍያ አለው።
ክፍያ አለው።
ክፍያው ብቻ ሳይሆን extreme ቅጣት ነው ያለው። ገንዘብ ለማግኘት ሲል extreme ቅጣት ነው። So ያችን ገንዘብ collect አድርጎ ለአለቆቻችን ለፈረንጆቹ ማሳየት አለብን።
አዎ፣ ገቢ እያጠራቀምኩ ነው፣ ቋቴ ውስጥ አለ የሚለው።
ገቢ እያጠራቀምኩ እነዛን ማሳየት አለብን። በዚህ በኩል ለቤተ መንግስትና ለምንድን ነው የሚባለው፣ ምን city ነው የሚሉት፣ ለሱ እያወጣሽ፣ በዚህ በኩል የለም እኛ ከማንም አላገኘንም ገንዘብ፣ በከተማው ጋር ያገኘነው ግብር ነው ብለሽ ጣሪያና ግድግዳ ላይ የአንዲት ድሃ ምስኪን እናት ላይ 70 ሺህ ብርና 80 ሺህ ብር እየጣልሽ አይደል? ከ70 ሺህ ብርና ከ80 ሺህ ብር ተነስተሽ 700 ሺህ ብር ግብር፣ ትላንትና የሰማሁትን ነው የምነግርሽ። 70 ሺህ ብርና 80 ሺህ ብር ሊከፍሉበት የነበረው ግብር 700 ሺህ ብር አምጡ ብለው ለመዝጋት የተሰለፉ ሰዎች ትላንትና የሰማሁት። በዚህ መንገድ ህዝብን አማረሽ፣ ይህ እኮ በሌላ በኩል በመርዝ ጋዝ መጨረስ እኮ obviously አይደል? ነገ መሞቻሽን ቀን ብቻ ነው የማታውቂው እንጂ በመርዝ ጋዝ መጨረስ ነው። ብቻ በየትኛውም ስሌት በረሃብ ብትሞችም እንትን ብታረጊም ገንዘቡን ሰብስቦ ወደ መንግስት ማምጣቱ ላይ ነው እንጂ ዜጋው እንዴት ሆኖ እየኖረ ነው፣ እንዴት አድርገን ከዚህ relief እናርገው የሚለው እየታሰበ አይደለም። ፍጹም እየታሰበ አይደለም። ሩቅ ነው። መንግስትም ሩቅ ነው። እንዲያውም አንዳንድ ምሳሌዎችን ሲሰጡ ሰማቸዋለሁ፣ ይገርመኛል። ስጋ ቤቱ ሞልቶ ምናምን እያየን ምናምን አሳዛኝ ነው። በጣም ጥቂቶች ስርዓት የተጠጉ፣ አሁንም በሰው ላብ ላይ የሚኖሩ፣ ከውጭ ሀገር እንትን ያደረገ ወይ ጥረው ግረው በራሳቸው ላብ፣ for that matter ባንክ ባስቀመጡት ገንዘብ እንኳን interest የማይፈልጉ በጣም በርካታ በየትኛውም እንትን ያሉ ማለት ነው፣ በየትኛውም ሃይማኖት ያሉ በጣም በጣም በርካታ ኢትዮጵያውያን እንዳሉ አውቃለሁ። እነዚህ ሰዎች የትም ቦታ ተሰልፈው or በደስታ ጥሩ መኪና ቢያሽከረክሩ፣ ጥሩ ቤት ቢኖራቸው ምናምን ችግር የለውም። አሁን እያየናቸው ያሉት ግን ጊዜውን ማዕከል አድርገው ስርዓት ተጠግተው በአንድ በኩል ለስርዓቱ የሆነች እጅ መንሻ አድርገው በአንድ በኩል ደግሞ ድንገቴ ሀብታሞች የሆኑትን እነዚህ ሊቆጠሩ አይችሉም። የኢኮኖሚ እነዚህ ስርዓት ነው ያከበራቸው እንጂ ስራና ጥረት አይደለም ያከበራቸው። እና መንግስት እነዚህ ሰዎች ጋር እየዋለ ይመስለኛል፣ ወይም የእነዚህ ሰዎች ፎቶ እየደረሰ ይመስለኛል ስለ ስጋ ቤት የሚያወራ።
የብዙሃኑ
ላይ ዜጋ በጣም በችግር ውስጥ ነው ያለው። Look፣ እኔ አሁን በነገራችን ላይ ይሄ vicious የሚመጣው ደግሞ ቅድም ያልኩሽ የኢኮኖሚ ትልቁ ችግር ሀብታም ሆኖ መኖር ራሱ የማይቻልበት ሀገር ሊሆን ይችላል። Sometime አይደል? እየተራበ ለምንድን ነው ህንጻ ተሰርቶ or V8 እያሽከረከረ ሲሄድ የሚያየው? አሁን እኮ የደህንነት ስጋት ስላለ ነው ሀገሩ አይደል? ሀገሩ ላይ የመኖር ያለመኖር ስጋት ስላለ ነው እንጂ ነገ ደግሞ የኢኮኖሚ ጦርነት ይጀምራል። አንዱ ዜጋ የተሻለ እየኖረ አንዱ እየተራበ የሚኖርበት ምክንያት የለም። ያም ደግሞ look፣ አሁን እንግዲህ ተመልከች፣ የመን ሄደው ያለቁት፣ የመን በዚህ ጊዜ የምድር ሲኦል የሚባል ሀገር፣
ሊቢያም ተመሳሳይ፣
ሊቢያም እንደው ትንሽ ይሻላል። የመን በዚህ ጊዜ በሁለት ሶስት ቡድኖች እንትን የሚያደርግ ሀገር ነው።
ከዛ የሚዘንብ የሚሳኤልና የድሮን እንትን አለ። ከምዕራቡ ዓለም የሚመጣ፣ ከሩቅም ከቅርብም የሚተኮስ የራሳቸው ቡድኖች አሉ። እነዚህ ቡድኖች ገንዘብ አግኝተው እጽ አዘዋውረው ራሳቸውን በመሳሪያ እንትን አድርገው ሌላ መውጋት ነው የሚፈልጉት። ስለዚህ ማንም ዜጋ ቁስ እንጂ ዜጋ ሆኖ ሊያልፈጅ እንኳንስ ሌላ ከነሱ ውጭ ያለ ሰው ወደ እነዚህ ሀገራት ነው አንድ ጀልባ ሙሉ 154 ኢትዮጵያውያን ሄደው የሚያልቅበት ምክንያት ሌላ ምንም ነገር የለም። እዚህ ሀገር ላይ ዲግሪ ይዘሽ፣ ማስተርስ ይዘሽ፣ PhD ይዘሽ፣ PhD ይዞ ሰው PhD ይዞ ረሃብ ውስጥ ከገባ ሌላ ምንም አማራጭ የለውም። ወጥቶ ማለት በጣም ብዙ ሰዎችን በፖለቲካ እንትኑ አገኛለሁ። በጣም ብዙ በርካታ ሰዎች አንድ ዜጋ ሀገሬ ውስጥ እንዲህ ሰርቼ እናንተ ጋር እንትን አድርጌ ታግዬ ስርዓት እንትን አድርጌ አሻሽዬ ልኖር የሚል የለም። ምክንያት ፈልጎ ከዚህ ሀገር መሸሽ ነው የሚፈልገው። ዜጋ በሀገሩ ላይ ተስፋ እንዲቆርጥ፣ እዚህ ሀገር ላይ በምንም ስሌት ሰርቼ መለወጥ አልችልም እንዲል እየተደረገ ነው። እየበከልን ነው ዜጋውንም። የ10ኛ ክፍል የ9ኛ ክፍል ተማሪ እዚህ ሀገር ላይ ተምሬ መለወጥ አልችልም፣ በየትኛውም ቤትሽንም ሸጥ ንብረትንም ሸጥ ከዚህ ሀገር አስወጣኝ እያለ ቤተሰብን የሚጨቀጭቅበት ለእኔ በጣም እንቆቅልሽ ነው፣ እንቆቅልሽ ነው። ኢትዮጵያውያን በ scholarship እንኳን ከሀገራቸው መውጣት የማይፈልጉ የዛሬ 50 ዓመት ምናምን ታሪክ እኮ ነው። የዛሬ 40 ዓመት በጣም ነውር ነው። ከሀገር መውጣትም አይፈለግም። ከሀገርም ከተወጣ በዛው መቅረት በጣም ነውር የነበረበት ሀገር ነው። የዛሬ 45 ዓመት 40 ዓመት ነው በንጉሱ ዘመን። አሁን ላይ እንደው በሆነ ተአምር በሩን ብትከፍችው ሚሊዮን በአንድ ቀን የሚጎርፍበት ሀገር። አረብ ሀገራት ያሉ እንትኖች የ Ethiopian community schools እንትን ያወጣሉ ማስታወቂያ። ሚዲያ እንደው በሆነ እንትን ከቻሉም አንድ ሰው ቢደውልልን በጣም ደስ ይለኛል። በ3 እጥፍ በ4 እጥፍ ነው ሰው የሚሰለፈው እነዚህ ትምህርት ቤቶች ላይ ለመቀጠር፣ ሳውዲ አረቢያ or ብዙ ኢትዮጵያውያን ያሉባቸው እንትኖች ማለት ነው። በጣም ነው የምትደነቂው። ብቻ በሆነ ተአምር ከዚህ ሀገር መውጣት ነው የሚፈልገው። ደግሞም አንዳንዱ እውነት ያስመስላል። $1 ለምሳሌ 1,000 እኮ 1,000 ብር $1,000 እዛ ሀገር ላይ ወይ ጸጉር የሚስተካከልበት ወይም ደግሞ አንድ እንትን የሚያደርግበትን ሁለት ሶስት ጂንስ የሚገዛበትን ወይ አንድ ላፕቶፕ የሚገዛበትን ትቶ $1,000 ኢትዮጵያ ውስጥ ቢያመጣ 149 ሺህ ብር እኮ ነው። እና እውነትም እንዴ እውነትም አድርጎታል እኮ። እዚህ የኤምሬቶቹ ገንዘብ ትላንትና በ10 ብር፣ በ8 ብር፣ በ7 ማን ፈልጎት ሲጀመር?
አሁን የትና የት ነው?
በፍጹም በቃ አታገኙ አታገኙ። እና ምን ሊሰራ ይቀመጣል እዚህ ሀገር ላይ? አጠገብሽ ያለ ሰው ምኑንም ሸጦ በሆነ ሀገር ሄዶ እንደምንም አድርጎ በየመን አድርጎ ሳውዲ አረቢያ እያረገ ስታይ አይደል? ለምንድን ነው ልጅሽን የምታስተምሪው? እዚያ ላይ በጦርነት አይደል ድሮን ይወድቅበታል አይወድቅበትም እያለ ልጁን ከሚሰጋ በሆነ ተአምር ብቻ አውጥቶ እንትን ማድረግ ነው። በፊት በፊት ታስታውሻለሽ። ይሄ እንግዲህ ለእናንተ ለሴቶች የበለጠ ስሜት ሊሰጥ ይችላል። ወንድ ሲወለድ እንትን ይደረግ ነበር ምናምን አይደለም፣ ተተኩሶ እንትን ተደርጎ። አሁን ሴት ልጅ ስትወለድ ያለ እንትን ልነግርሽ አልችልም። በተለይ ወደ ሰሜኑ አካባቢና ወደ ገጠሩ አካባቢ አብዛኛው ወደ ደቡብ ምናምን ስትሄጂ በጣም አረብ ሀገር ትሄዳለች።
አዎ፣ ሰርታ ሀብት ታመነጫለች።
አምስተኛ ክፍል ከደረሰች አንዲት ሴት በጣም ይደንቃል። አምስተኛ ክፍል ከደረሰች በጣም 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 እድለኛ ናት። በፍጥነት እንደምንም እድሜዋንም ጨምሮ ምንም አድርጎ ምንም አድርጎ እሷ በምትልከው እዚህ እንትን እያደረገ ይኖራል። Look፣ ይሄን ነው ያመጣው። እና I hope የመንግስት ሰዎች በደንብ ይህንን ያደምጡታል፣ ይሰሙታል ብዬ react ለማድረግ ምንም እኔ for that matter ከዚህ ውስጥ ሊገኝ የሚችል ትርፍ ካለ ብዙም እንትን አላረገውም። እኛ እንሰቃይ። ለምሳሌ ይሄ ትውልድ በሆነ ምክንያት ብቻ በገባበት በተኛንበት እና ባንቀላፋንበት ልክ እንሰቃይ። የነገው ትውልድ ቢቻል reserve አድርገን፣ ማዕድናትን reserve አድርገን፣ ነዳጅ reserve አድርገን፣ የተፈጥሮ ሀብቶች reserve አድርገን፣ ሀብት reserve አድርገን፣ ሀብት የሚያመጡ reserve አድርገን ለቀጣዩ ትውልድ እናስተላልፍለት እንጂ deprive እያደረግ ከሱም እየነጠቅን ከዛሬ 10 ዓመት ከሚወለደው ልጅ እኮ ነው እየነጠቅን የምንኖረው ዛሬ። ይገባኛል። ብልጽግና ዛሬ ሊያድር ይችላል። ዛሬም ሊያድር ይችላል። ለምሳሌ ዛሬ አንድ ነው በእኛ፣ ነገ ሁለት ብሎ በአንድ ቀን እድሜው ሊረዝም ይችላል። አይ ነው ይችን በሚያራዝምባት ቅጽበት ግን የብዙ የነገ ትውልዶችን እየበላ ነው።